ዑመር ረዲየላሁ ዐንሁ ዓም ረማዳ ድርቅ የበረታበትና በጣም ችግር የተስፋፋበት አመት ነበር። ዝናብ ጠፋ። ዝናብ ጠፋ። ያኔ እስቲስቃ መስገድ ፈለገና እስቲስቃ መስገድ ፈልጎ ሰሃቦችን ሰብስቦ ወጣ ሜዳ ላይ። ከወጣ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አጎታቸውን አባስን ያቀርቡት ነበር፣ ይወዱት ነበር። እንዲሁም ከነብዩ ሰለላሁ ዐለይሂ ወሰለም ያለውን ዝምድና ታውቃላችሁ። ስለዚህ በአባስ ተወሱል እናርግ ብሎ አባስን አስቀደመውና አባስ ዱዓ እንዲያረግ ተወሱል እንዲያረግ አረገው። ሰሃቦች አሚን ይላሉ። فقال يا رب إنا كنا نتوسل إليك بنبينا فتسقينا وإنا نتوسل إليك بعم نبينا فاسقنا فيسقون። حديث أنس في صحيح البخاري። እኛ በነብዩ ሰለላሁ ዐለይሂ ወደ አንተ እንቃረብ ነበር፣ ተወሱል እናረግ ነበር። አይ በዱዓቸው ማለት። አሁን ነብዩ ሰለላሁ ዐለይሂ ወሰለም ሞቱ፣ በአጎታቸው ወደ አንተ እንቃረባለን አጠጣን ይላል፣ አላህ ያጠጣቸዋል። አባስ ቆሞ ዱዓ ያደርጋል፣ አሚን ይላል፣ አላህ ያጠጣቸዋል። ሐታ ሹዓራዎች ይሄን ይዘውት አሉ ፈአወደሱት በዚህ አባስ እስቲስቃ ሲያደርጉ በሱ። ከዚህ ጋር በተያያዘ التوسل برجل بدعاء الرجل الصالح፣ ሳልህ በሆነ ሰው ዱዓ ወደ አላህ መቃረብ፣ ዱዓ ከሚያደርገው በላጩ ፈድል ያለው ከነብዩ ሰለላሁ ዐለይሂ ወሰለም ቀረቤታ ኖሮ ሳልህ የሆነው ሰው ማረጉ አው ተወሱል ማረጉ አው እስቲስቃ እሱ መስገዱ በላጭ ነው። እሱ ማሰገዱ እሱ ዱዓ ማረጉ ሌላው ሰው አሚን ይላል። ነብዩ ሰለላሁ እነዚህ ዑመር እያለ ዑመር እኔ መሹ ላ አባስ ብሎ አስቀደም፣ አላህ በሱ አጠጣቸው። ከዚህ የምንጠቀመው ነገር አለ። ሌላ ትልቅ ፋይዳ እንጠቀማለን አቂዳ ላይ። በነብዩ ሰለላሁ ዐለይሂ ወሰለም የሚንጠለጠሉ እስቲጋሳ የሚያረጉ ነብዩ ሰለላሁ ዐለይሂ ወሰለም ቀብር አው ነብዩ ሰለላሁ ዐለይሂ ከሞቱ በኋላ خذ بيدي የሚሉት አው ደው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ስጡን ብለው የሚጠይቁት ትልቅ ቃሲመቱ ظهር ነው፣ ጀርባ የሚቆርጥ ሐዲስ ነው ይሄ። ሰሃቦች የነብዩ ሰለላሁ ዐለይሂ ወሰለም ቀብር ያውቁታል አያውቁትም? እዛው ነው ሁጅራቸው፣ እዛው ነው መስጂዱ ጋር ነው። ግን መስጂዱን ትተውት ወዴት ነው የወጡት? ወደ መስገጃ ቦታ ወጡ አላህን ሊጠይቁ። ሁለተኛ ተወሱል አደረጉ። ተወሱል እናርግ ብለው ወደ ቀብሩ ተጠግተዋል። አው ያ ረሱላላህ አላም ተወሱል እስቲጋሳ በነብዩ ሰለላሁ ዐለይሂ ማረግ ተወሱል እስቲጋሳ በሚለው ማዕና ማለት ነው። ወይላ በሸሪዓ ተወሱል ሌላ ነገር ነው፣ እስቲጋሳ ሌላ ነገር። እነሱ ግን ሲያወናብዱ ቁቡሪዮች፣ ሱፊዮች፣ አህባሾች የመሳሰሉት ሰው ሲያወናብዱ ተወሱሉን ያመጡና እስቲጋሳ ይቻላል ብለው ደሊል ያደርጉበታል። እስቲጋሳ ማለት ከአላህ ውጭ ያለውን መጣራት ማለት ነው። ርዱን ማለት ነው። ድረሱልን ማለት ነው። አጠጡን ማለት ስጡን ማለት ነው። ይሄ እስቲጋሳ خذ بيدي ማለት ነው። ተወሱል ብሎ ማለት በዱዓው ወደ አላህ መቃረብ። ነብዩ ሰለላሁ ዐለይሂ ወሰለም እያሉ ተወሱል ያደርጉ ነበር። ያ አዕማ መጥቶ አይነ ስውር ያ ረሱላላህ ዱዓ አድርጉልኝ እንዲህ ብሎ ሲል ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አርግ፣ ስገድ፣ ዱዓ አርግ፣ የነብይህን ሸፋዓ ተቀበል ብለህ አርግ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዴ በዚህ ሐዲስ ራሱ እስትድላል ሊያረጉ ያረጋቸዋል። ምክንያቱም ይህ ነብዩ ሰለላሁ ዐለይሂ ወሰለም ጠይብ እኔ ነኝ እስቲጋሳ ማድረገው خلاص በእኔ ነው ሰጥቻለሁ ሂድ እኮ አላሉት ነብዩ ሰለላሁ ዐለይሂ ወሰለም። ውዱእ አርግ ጠይቅ። ማንን ነው የሚጠይቀው? አላህን። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉለታል አላህ እንዲቀበለው በዛ ሸፋዓ ጠይቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አው በዛ ተወሱል እንዲያደርግ አዘዙት እንጂ እስቲጋሳ የለም። ሰሃቦች በነብዩ ሰለላሁ ዐለይሂ ወሰለም በቀብራቸው በአፈራቸው ከሄዱ በኋላ እስቲጋሳ በሳቸው መጠየቅ ቢሉ ኖሮ አይወጡም። መስለን ወደ ነብዩ ሰለላሁ ዐለይሂ ወሰለም አጎት አይሄዱም። ቀጥታ ቀብሮ አለ፣ ቀጥታ ነብዩ ሰለላሁ ዐለይሂ ወሰለም ይጠይቃሉ፣ እስቲጋሳ ያደርጋሉ። ተወሱል የሚሉትን ነገር ያ እነሱ በእስቲጋሳ የሚፈድ ያደርግ ግን ትተው ሰሃቦች በዚህ አልነበረም የሚያምኑት። አላህ ነው የሚሰጠው የሚያጠጣው፣ አላህ ነው የሚጠየቀው። ሳልህ በሆነው ሰው ዱዓ በህይወት ባለው ሰው ዱዓ ይጠየቃል። አባስን ዱዓ አድርግ አሉት። እጁን አንስቶ ዱዓ አደረገ፣ አላህ አጠጣቸው። አላህ አጠጣቸው። وهذا هو التوسل المشروع. شيخ الإسلام ابن تيمية رحمه الله في الرد على البكري استغاثة የሚለው ኪታብ ላይ አልበክሪ ላይ ረድ ሲያደርግ ይሄን መስአላ ነው። እናንተ አይገባችሁ ማለት ተወሱል ይቻላል፣ እስቲጋሳ አይቻልም። እኔ ተወሱል ይቻላል ስል ይሄ ነው ደሊል። እስቲጋሳ አይቻልም ስል ተወሱል እስቲጋሳ አይደለም ብዬ ለይቼ ነው ብሎ ይለየላቸው። እነሱ ላ ሰሃቦች እንዲህ አድርገዋል። ለምሳሌ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ መጥተው ያ ረሱላላህ ይሉ ነበር ዱዓ አድርግልን፣ ስለዚህ እስቲጋሳ ይቻላል። ይህ ሰው ሰሂህ። እስቲጋሳና ተወሱል ሁለት የተለያዩ ነገሮች ናቸው። ጠይብ ከተወሱል ሚቻል አለ፣ ከተወሱል ማይቻል አለ። ተወሱል ሁላ ይቻላል ማለት አይደለም። ከተወሱል ሚቻል አለ። ከተወሱል ሚቻለው አንደኛው የቱ ነው? ከተወሱል የሚቻለው አንደኛው ኢብራሂም ሳልህ በሆነ ሰው ዱዓ፣ ሳልህ በሆነ ሰው ዱዓ። ለምሳሌ ዱዓ አድርግልኝ ትላለህ፣ አው ሳልህ የሆነው ሰው ዱዓ ያደርግልሃል።
ይሄ ወደ አላህ ትቃረብ በሱ ዱዓ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ادع لنا يا رسول الله ዱዓ አድርግልን ብለው ይጠይቁ እንደነበረው ልብ በሉ። ይሄ ተወሱል ይቻላል ሲባል ልቅ በሆነ መልኩ ይከፈታል ማለት አይደለም። ያገኘውን ሰው ዱዓ አድርግልን፣ አው የምትወደውን ሰው በሙሉ ዱዓ አድርግልን፣ አው ዓሊም በመጣ ቁጥር ሁላ፣ አው ሼክ ባገኘ ቁጥር፣ አው ሳልህ ሰው ዓብድ ዱዓ አድርግልን ማለት ሻናቸው ተግባራቸው ነበር። እናንተ አሁን ታያላችሁ ሐዲሶች ላይ ሲራቸው ላይ ነብዩ ሰለላሁ ስንት ቦታ ላይ ነው የመጡ። ዑመር ከቤት መጥቶ ያ ረሱላላህ ከነበረው ቀረቤታ መቀማመጥ ጋር ዱዓ ያርጉልኝ፣ አቡበክር እየመጣ ዱዓ ያርጉልኝ፣ ዑስማን አሊ ዱዓ አይደለም። ለዛ ነው ሼክ ልእስላም ሻዕናቸው አልነበረም የሰሃቦች ዱዓ አርግልኝ ማብዛት። በራሳቸው ዱዓ ያደርጋሉ፣ አላህን ይጠይቃሉ። فلا بأس ሳሊህ የሆነ ሰው ዱዓ ካረገልህ ጥሩ ነው፣ ኸይር ነው። ሳይበዛ ለሃጃ የሆነ ነገር ገጠመ፣ ታመምክ፣ አው የሆነ ነገር ሓጃ ገጠመ፣ እንዲህ እንዲህ ሓጃ ነበረ ኢንሻአላህ ዱዓ ታደርግልኛለህ ብትል ሳይበዛ ችግር የለም። ሼክ ልእስላም ግን ለምንድን ነው የሚያስጠነቅቀው? በሰው መንጠልጠል ነገር የሚለው እንዳይበዛ ወደ ሌላ ነገር እንዳያስገባ ነው። ዱዓም ስታርግ አንተና አላህ መሃል ግርዶሽ አታርግ። ዱዓ አርግ፣ ወንጀልህ ቢበዛም አውቀህ አምነህ እጅህን አንስተህ አላህን ስትጠይቀው አላህ ይሰጥሃል። አላህ ይሰጥሃል። ሌላው ሳልህ ሰው ካደረገልህ ችግር የለውም። ስለዚህ በሳልህ ሰው ዱዓ ወደ አላህ ተወሱል ማድረግ ይቻላል። ነብዩ ሰለላሁ ዐለይሂ ሲያደርጉ እንደነበረው አባስን በሱ ዱዓ نتوسل إليك بعم نبينا ቆሞ ዱዓ ያደርጋል። በአባስ ዱዓ ወደ አላህ ይቃረባል። ይሄ ይቻላል። አንድ ሁለተኛው طيب بالعمل الصالح በሳልህ ስራ ጥሩ በሰራኸው ስራ ወደ አላህ ትቃረባል። يا رب إن كنت تعلم أني فعلت هذا الأمر ابتغاء وجهك هذا الأمر ابتغاء وجهك فأعني على هذا الشيء ይሄን ስራ ለአንተ ብዬ እንደሰራሁት ምታክ ከሆነ ይሄን ነገር አግዘኝ፣ በዚህ ነገር አርግልኝ ብለህ ትጠይቃለህ። ይሄ የታወቀ ነው። ደሊሉ እነዛ ሶስቱ ሰዎች ናቸው። ዋሻ ገብተው ቋጥኝ ድንጋይ መጥቶ የዘጋባቸው ሐዲስ ኢብን ዑመር في الصحيحين وحديث أنس والنعمان بن بشير في خارج الصحيح። እነዚህ ሶስቱ ሰዎች ሄዱ፣ ገቡ፣ ቋጥኝ ድንጋይ ዘጋ። የለም ከአላህ ውጭ ማንም የለም። ቢጠሩ የሚሰሙት የለም፣ ቢጮሁ የለም፣ ሞት ነው የሚቀበሉት የሚጠባበቁት። አላህን ሱብሓነሁ ወተዓላ ግን ከጀሉ። ሶስቱም ያላቸው አንደኛቸው ከነሱ ለአላህ ብላችሁ የምትከጅሉት ሳልህ ጥርት ያለ ስራ በዛ አላህን ጠይቁ አላቸው። የሚያሳየው አንድ ሰው ሳልህ የሆነ ስራ በኢኽላስ የሰራት አላህን የሚከጅልበት ስራ ሊኖረው ይገባል። ምክንያቱም ጭንቀት አለ፣ ضيق አለ፣ ከአላህ ውጭ ሜት ማንም አይደርስብህ ሐል አለ። ለዛ ቀን የምታዘጋጀው ከሰላት ሊሆን ይችላል፣ ማንም አያውቀው። አላህን የምትከጅልበት ለአላህ ብለህ የሰራኸው እርግጠኛ ሆነ ዝምድናን ከመቀጠል ሊሆን ይችላል፣ ከሰደቃ ሊሆን ይችላል፣ ከጾም ሊሆን ይችላል፣ ከሐጅ ከኸይር ነገር አላህን ፊት የምትፈልግበት ያ አላህ ያንን ስራ ለአንተ ብዬ ሰርቼው ከሆነ ሐጃዬን ፈጽምልኝ ብለህ የምትጠራበት ኸይር ስራ ሊኖርህ ይገባል። ለዛ ነው ዑለማዎች ያሉት ينبغي للمؤمن أن تكون له خبيئة አሉ። ሙእሚን ለሆነ ሰው ድብቅ ማንም አያውቅበት አላህን የሚከጅልበት ስራ ልትኖረው ይገባል። ይሄ ነው ሙናፊቅና ሙእሚን መሃል ልዩነቱ። ሙናፊቅ ሰው ፊት ለፊት ከዛ ይተኛል፣ አይሰግድም፣ አይጾምም፣ አያረግም ሰው ካሌለ ሰው ፊት። ግን ሙእሚን አላህን ፊት ብቻ እስቲ ማትበላሽ ማንም አያውቅብኝ ስራ ብሎ ያሳልፋል። فحتى لا تعلم شماله ما تنفق يمينه እንደተባለ። ስለዚህ እነዚህ ሁሉ ሶስቱም አላቸው ሳልህ ስራ። አንደኛው የወላጆቹ ተመልከት፣ ወላጆች ደካማ ሆነው ሁሌም ይንከባከባቸዋል፣ አልቦ አምጥቶ ያጠጣቸዋል። ካለው ፍቅር፣ ውዴታ፣ احترام ለአባት ለእናቱ፣ ባለቤቱ፣ ልጆቹ፣ ህፃናቶቹ እየተንጫጩ يتضاغون عند رجلي እየተንጫጩ ዞር ብሎ አይልም፣ ከእናት ከአባቱ በፊት አያስቀድማቸው። ከዛ አንድ ቀን فنأى بي طلب الشجر يوما አንድ ቀን እየፈለገ የሚያግደውን ነገር ዘገየና ሲመጣ አባትና ጠብቀውት ገቡቅ ያ ማታ ላይ የሚጠጣ ወተት ነው። ገቡቅ ማለት ምሽት ላይ የሚጠጣው ራት ነው። ጠጥተው ያቺ ወተት خلاص ራታቸው። ሲጠብቁት የለም ልጃቸው እንቅልፍ አሸነፋቸውና ተኙ። ተመልከቱ፣ አልቦ ይዞ መጣ፣ ይጠብቃል። ما تقوم يا أبتي ما تقوم يا أماه የለውም ተኝተዋል። ሊቀሰቅሳቸው እንቅልፋቸው ሊቆርጥባቸው ነው። ደግሞ ትቷቸው ከተኛ ተነስተው ርቧቸው ፈልገው ግራ ቀኝ ሊያጡ ነው። ከሁለቱም ሊያረግ አልፈለገም። ቁጭ ብሎ ብቻ በራሳቸው እስኪነሱና እስኪያጠጣቸው ጠበቀ ለአላህ ብሎ። قال حتى برق الفجر ፈጅር ነጋበት ይዞ ቁጭ ብሏል። እና ባለቤቱ አለች እዛ፣ ህፃናቶቹ እዛ يتضاغون عند رجلي ከዛ ለአላህ ብሎ ነው ማን ማንን ፈርቶ ነው? ማንን ከጅሎ ነው? አላህ። ይሄን ለአንተ ብዬ አድርጌው ከሆነ فافرج عنا ما نحن فيه ጣቅ አለ። ያ ቋጥኝ ድንጋይ አንድ ሶስተኛ ተከፈተ። ሳልህ ስራ በሳልህ ስራ ወደ አላህ ተቃረበ፣ ተወሱል አደረገ። جيد። ሁለተኛው እንደምታውቁት አጂር ነበረው ቀጥሮ የሚያሰራው ሰው። ያ ሰው ተቆጣውና ገንዘቤን خلاص አልሰጠኸኝ ብሎ ጥሎ ሄደ በራሱ ጊዜ። ከዛ የሰራበትን ሰው ገንዘብ ሰራለት፣ አስቀመጠ፣ ብሩ እንዳይከስርበት እንዳይወድቅ አይደለም የሱን ገንዘብ ሊቀንስበት ገንዘቡን አባዛለት። ፈሰመር ከዛ ብዙ ሆነ። ባሪያ ገዛለት፣ በግ ገዛለት፣ ፍየል ገዛለት፣ በዛ። ከጊዜ በኋላ መጣ። ያው በራሱ ጊዜ ጥሎ ቢሄድም ከጊዜ በኋላ አስታወሰና መጣ። ሐቅ አለኝ ብሎ መጣ። ከዛ በኋላ ጠየቀው፣ يا عبد الله أد إلي حقي፣ ሐቄን ስጠኝ አለ። ሐቄን ስጠኝ አለ። ሐቄን ስጠኝ፣ ጥለህ ነው ሄድክ፣ ሐቄን ስጠኝ። قال خذ ما ترى من الرقيق والإبل هذا حقك አለ። ይሄ የምታየው አንተ ነው አለ። قال يا عبد الله لا تستهزئ بي أعطني حقي። እኔ ይሄ እኮ አልመሰለኝም። لا ተስአት ለምን የምታሾፈው? ሐቄን ስጠኝ አለ። ሐቅህ ነው ይዘው ሂደ። ነቶት እንዳለ ይዞት ሄዳል። ለአንተ ብዬ ከሆነ እኔ ያረኩት فافرج عنا ጣቅ ففتح ጣቅ አለና ሁለት ሶስተኛው ተከፈተ፣ አንድ ሶስተኛው ቀር መውጣት አይችልም። ሶስተኛው ተነሳና ያጎቴ ልጅ ነበረች፣ በጣም የወዳት ነበር። ከዚያ ወደ ሐራም ነገር ጠራት፣ እምቢ አለች። حتى ألمت بها سنة من السنين የሆነ ጊዜ ችግር ደረሰባት፣ ተቸገረች። ግራ ቀኝ የምትለውን አጣችና ወደዛው ያጎቷ ልጅ ተመለሰች። ከዛ እንዲህ እንዲህ ችግር ደርሶብኛል 120 ዲናር ትሰጠኛለህ ሲል حتى تخلي بيني وبين نفسك እኔና አንቺ መሃል ምታይ ከሆነ አለ፣ የፈለኩትን ምትሰጪኝ ከሆነ አለ። ከዚያ በኋላ እሺ አለች። ለግዷ ተቸግራ ራሷን የጠበቀችው ከሐራም የራቀችው ለችግሬ ብላ ቁጭ አለች ፊት ለፊቱ። حتى قعدت منها مقعد الرجل من امرأته አንድ ሰው ከባለቤቱ የሚቀመጠውን ፊት ለፊት ከተቀመጥኩኝ በኋላ اتق الله ولا تفض الخاتم إلا بحقه አለችው። አላህን ፍራ ቀለበቱን እንዳትነካ አለችው። አይ ክብሯን ማለት ነው። إلا بحقه በሐቁ ቢሆን እንጂ። قال فقمت عنها وهي أحب الناس إلي ትቻ ተነሳው ከሰው ላይ የተወደደች ሆና ወደኔ 120 ዲርሃም ተወላት ሰጣትና ተነሳ። አላህን ፈራ። اتق الله ቆም። ይሄ ለአንተ ብዬ ከሆነ ያደረግኩት فافرج عنا فانفرجت الصخرة فخرجوا يمشون። الشاهد التوسل بالعمل الصالح صالح በሆነው ስራ የምትከጅለው ለአላህ ታክ ከሆነ ተመልከተ፣ ይሄ ከባድ እኮ ነው። ይሄን አድርጌ ያለው يا رب ይሄን ስራ ለአንተ ብዬ እንደሰራሁት ታክ ከሆነ يا رب ታውቃለህ አንተ ለአንተ ብዬ ነው የሰራሁት فافرج عنا ብሎ በ عمل الصالح ተወሱል አደረግ። ሁለተኛው التوسل بالعمل الصالح። ሶስተኛው ከተወሱል አይነት التوسل بأسماء الله وصفاته በአላህ ስምና ባህሪ መቃረብ ወደ አላህ ተወሱል ታደርጋለህ። ምን ትላለህ? يا غفور اغفر لي፣ يا رحيم ارحمني، يا كريم يا جواد جد علي، إنك عفو كريم تحب العفو فاعف عني عفو. قال سليمان عليه السلام وأدخلني برحمتك في عبادك الصالحين። በረሕመትህ በረሕመቱ ወደ አላህ ይቃረባል። በእዝነትህ በረሕመትህ ጠይቀሃለሁ ሳልህ በሆኑች ባሮች አድርገኛል። ሌሎች አሉ ከዚህ ውጭ التوسل ببرك لوالديك ዝርዝር ነው። ወደ ስድስት ሰባት አይነት ጠቅሰዋል ኢብኑ ዑሰይሚን ሸርህ አልዐቂዳ አልዋሲጢያ ሌሎችም ቦታዎች ላይ ወደ እነዚህ ሶስቱ ይመለሳሉ። ሳልህ በሆነው ስራ፣ በዱዓ الرجل الصالح እንዲሁም በአላህ ስሞችና ባህሪያቶች ተወሱ ወደ አላህ መቃረብ። አሁን ማንን ነው የምታመልከው? አላህን ነው። ማንን ነው የምትጠይቀው? አላህን ነው። ወደ አላህ ግን በጥሩ በስሞቹና ባህሪያቶች أو በዱዓ أو በስራ ትቃረባለህ ነው። ይሄ ተወሱል። ኢስቲጋሳ ሲባል ከአላህ ውጭ ያለውን መጠየቅ ማለት በየትኛውም ዘዴ ይሁን ያ ሐራም ነው፣ አይቻልም። ተወሱልና እስቲጋሳ መሀል ልዩነት አለ የለም? ልዩነት አለ። ኪታብ ወሱና ተወሱል ይቻላል በዚህ መልኩ። ከዚህ ውጭ ደግሞ ማይቻል ተወሱል አለ። ማይቻል ተወሱል አለ። እሱን ተንቢህ እናድርግ። እሱ ምንድነው? اللهم إني أسألك بحق نبيك أن تعطيني كذا وكذا በከሌ ሐቅ ጠይቀሃለሁ። አላህ በሐቅ አይጠየቅም። በሐቄ ጠይቀሃለሁ፣ በአባቴ ሐቅ ያ አላህ ላ ላ ላ ሰዎች ያሰፉታል። አንድ በከሌ በሼኾች ጠይቀሃል፣ በእንደዚህ ጠይቀሃል፣ እንደዚህ ብሎ አላህ ላይ በሌሎች ሐቅ አይጠየቅም። አላህ Subhanahu ወተዓላ ይሄ ስህተት ነው። التوسل بذوات እንዲሁም ወደ አላህ ነው የሚስለው توسلوا بجاهي فإن جاهي عظيم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በኔ ጃህ በክብሬ ወደ አላህ ተጠጉ፣ ተወሱል አድርጉ፣ ምክንያቱም ክብሬ ትልቅ ነው አላህ ዘንድ። ነብዩ ሰለላሁ ክብር አላቸው። አዎ።
ሙሳ ክብር አለ وكان عند الله وجيها نعم። ግን ወደ አላህ በነብይህ ሐቅ፣ በነብይህ ክብር፣ በነብይህ ጃህ ወደ አንተ ተወሱል አደርጋለሁ ብሎ ማለት ሽርክ ነው። ወደ ሽርክ ያዳርሳል። ይሄ نعم ተፍሲል አለው። ሙሉ በሙሉ ቢድዒ የሆነ ተወሱል ይባላል። ሁክሙ ቢድዓ ነው ተብሎ ይደመደማል። طيب ሐዲሱ توسلوا بجاهي فإن جاهي عند الله عظيم፣ ይሄ መውዱዕ ውሸት ሐዲስ ነው። ነብዩ صلى الله عليه አላሉትም፣ የተቀጠፈ ነው። ወደ አላህ በጃሂ ተቃረቡ የሚለው። ስለዚህ ተወሱል የሚቻል ማይቻል አለው። እስቲጋሳ ግን ሐራም ነው፣ ከአላህ ውጭ ያለው መጠየቅ ማለት ነው። ኢንሻአላህ ይሄ ከአባስ ጋር ተያያዥነት ያለው መስአላ ስለሆነ ነው። በቀጣዩ የተቀመጠው ምንቀራ ይሆናል። ነስአሉላህ ለና ወለኩም التوفيق والحمد لله رب العالمين። تفضل። እስቲጋሳ የተፈለገው በዛ ነው። እስቲጋሳ አይቻልም ሲባል أي بغير الله أما تستغيث بالله إذ تستغيثون ربكم فاستجاب لكم የተፈለገው ይሄ ነው። فاستغاثة አይቻልም፣ ዱዓ غير الله አይቻልም እንደማለት ነው። እስቲጋሳ ነው من أنواع الدعاء። ሼክ الإسلام እንዳለው እስቲጋሳ ከዱዓ አይነት ነው። ከዱዓ አይነት ነው። ከአላህ ውጭ ያለውን መጣራት በማይችለው ነገር እንዲሁም በህይወት ያሌለውን አው ደግሞ ሓድር ያልሆነውን ያልተጣደውን እስቲጋሳ ማድረግ ነው። ضابط አለው የሚፈለገው። ግን እኛ አሁን እየተናገርን ያለው እስቲጋሳ በነብይ صلى الله عليه وسلم አው በመሻይኾች አው በመሳሰሉት ነገር እስቲጋሳ ማድረግ አይቻልም ከማለት አንፃር።